ዋላችሁ? እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እንኳን ለታላቁ በዓል ለጰራቅሊጦስ በሰላም አደረሳችሁ።
አሜን።
እንኳን አብሮ አደረሰን።
አሜን አባታችን።
አሜን አሜን። እንግዲህ መልካም ነው። ከመጀመራችን በፊት group create አድርጋችሁ ከሆነ በ group እሰጣለሁ፣ ያለዚያ individually ም መስራት የምንችልበት መንገድ ይኖራል። እንደ ትንሽ mini project ነገር ይኖራል። እሷን እንሰራለን። እንግዲህ ready ከሆናችሁ እንዘጋጃለን ለዚያ ማለት ነው። እና ተነጋግረን የዛሬ ሳምንት ሊደርሳችሁ ይችላል፣ ወይንም የዛሬ ሳምንት በምን means እንዴት መምረጥ እንዳለብን እንግዲህ እንነጋገራለን። እሱን እናያለን። ከዛ በፊት ነገ እንግዲህ እሁድ ነው። የነገው መዝሙር ማን እንደሆነ አዘጋጅታችኋል? የነገው መዝሙር
ያላየሁኝም።
ያያችሁ ካላችሁ መልካም። እንዲሁ ላሰማችሁና አጭር ስለሆነች የጰራቅሊጦስ መዝሙር ነች። ነገ በታች ታይቤት የሚባለው የጰራቅሊጦስ መዝሙር ይባላል። በላይ ቤት ዐርገ እምኀቤሆሙ ይላሉ። ታች ቤት ወረደ መንፈስ ቅዱስ። በሁለት ሀሌታ ነች። አጭር፣ በጣም አጭር ነች። ሃሌሉያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ከመ ዘእሳት ወተናገሩ ነገረ ኩሉ በሐውርት። ይቺ ነች፣ አጭር ነች። የነገዋ መዝሙር ይቺ ነች የምትሆነው።
ዝማሬ መላእክት።
መንፈስ ቅዱስ እንደ እሳት ነበልባል ወይንም እንደ እሳት ላንቃ ማለት ነው ሲመሰጠር በሐዋርያት ላይ ወረደ ነው የሚለው ፍቹ ትርጉሙ ማለት ነው። በየሀገሩ ቋንቋም ተናገሩ፣ በዓለም ቋንቋም ብሎ መተርጎም ይቻላል። 71 ቋንቋ ተገልጾላቸዋል። ቀደም ሲል የራሳቸው አረማይክ ቋንቋ ነበር። 71 ተጨመረላቸው፣ 72 ቋንቋ ተናጋሪ ሆኑ ማለት ነው። ስለዚህ የነገው መዝሙር ይሄ ነው። በጣም ጥሩ። ወደ ትምህርታችን እንሄዳለን። ትምህርታችን ባለፈው chapter 3 አልጨረስነውም። አይታችሁታል? አንባችሁታል? እንዴት ነው? እንዴት ነው? እንግዲህ ጊዜ እንድንቆጥብ ከእናንተ መልስ እጠብቃለሁ። አይታችሁት አንብባችሁት ከሆነ ወደ chapter 4 እንሄዳለን። ያለበለዚያ ግን እናየዋለን አብረን የቀረውን ማለት ነው። አይ አይተነዋል፣ የበለጠ ለማጠናከር ደግመን እናየዋለን የምትሉ ከሆነ ቀጥታ ወደ chapter 4 ነው የምንሄደው። ያለበለዚያ የተወሰኑ ስለቀሩ እነሱን ልናይ እንችላለን። ምን ይመስላችኋል? የእናንተን ድምፅ ፈልግ area ቢሆን ምንም ችግር የለውም። ይህን አንብብ ያን አንብብ ብለን የምንሄደው እንትን ስለሆነ ችግር የለም። እናንተ ምናልባት እንግዲህ አባቶች፣ ወንድሞች ሩጫም ስላለ ያን ያን ሁሉ understand በማድረግ ነው እንዲህ የምጠይቀው። የሚጠጥር ነገር ያለው አይመስለኝም። አንብበን የምንረዳው ነው።
አንብበን የምንረዳው ይመስላል።
አዎ፣ እናነባለን እኛ ሊቀ ጠበብት።
እሺ፣ እንደገና አልተሰማኝም።
እኛ እናነባለን። I think የቀረውን maybe በጣም critical እና ማወቅ አለብን የሚሉት ካለ ማንሳት ይችላል።
አዎ፣ በጣም ጥሩ፣ እግዚአብሔር ይስጥልኝ። አዎ፣ እንደዚህ ሲሆን ነገሩ ወዩን ስላየን አዲስ ነገር የለውም። ነጥቦቹን ቀስ ብሎ ማየት ነው። ቀስ ብሎ ማየት ነው። በነገራችን ላይ የመጽሐፈ ዲድስቅልያ አዲስ አበባ እንዳለ ሰምቻለሁ። ምናልባት ሰው ካላችሁ የሚልክላችሁ ካለ ከዚያ መጠየቅ ይቻላል ብዬ አምናለሁ። ከዚህም ምናልባት ከእናንተ ማህበረ ቅዱሳንም በፊት የተቀመጡ ካሉ እነሱን ዲያቆን ይርጋ እንዴት ነው? ጤና ይስጥልኝ። እንዴት ነው? መጽሐፈ ዲድስቅልያ ይኖር ይሆን?
እስቲ እንግዲህ አሁን በጠቆሙን ጥቆማ መሰረት ከአዲስ አበባ እንዲፈልጉልን እኔ ጥያቄ ያቀርብና
በጣም ጥሩ።
እስካሁን ግን እዚህ እንዳልነበረን አውቃለሁ። የለንም።
በጣም ጥሩ፣ በጣም ጥሩ። መታተሙን እኔ ታትሞ ስላየሁት እኔ በፊት እዚያ ሳለሁ እንዲሁ እንትኑ ነው compiled ሆኖ handout ኡ እንጂ በህትመት ደረጃ አላየሁም ነበር እና አሁን ታትሞ ስላየሁት እንዲያውም አማዞንም አለ ብዬ ስፈልግ አማዞን የለም፣ ሌላ እንትን ውስጥ ነው ያገኘሁት። እንደዚህ ከታተመ ከሰው ላይም ስለሚገኝ መዋስም ለወደፊት፣ ለአሁን እንኳን busy ያደርጋችኋል፣ ያለውን slide ኡንና አንዳንድ ነገሮችን በማየት እንትን ማለት ይቻላል። ለወደፊት ግን የበለጠ ትምህርታችን ለማዳበር የተለያዩ ነገሮችን ማየት ያስፈልጋል። ሌላው የአቡነ ጎርጎሪዎስ፣ የብፁዕ አቡነ ጎርጎሪዎስ history መጻሕፍት በጣም ጠቃሚዎች ናቸው። በተለይ በዓለም መድረክ የሚለውን እሱን እንዳላችሁም ሰምቻለሁ። በሁለተኛ ደረጃ የሉሌ መላኩ አንዳንድ አባቶችን Apostolic Fathers ተጠቃለው ተጽፏል። ወደ አማርኛ translate አድርገው እንዲያውም ሲያዘጋጁ አንዳንድ እንትኖችን ሁሉ ይጠይቁን ነበርና ይሄ ይሄ ይሉን ነበርና በወቅቱ ጥንቃቄ አድርገው ነው ያሳተሟቸው። እነሱን ብታገኙ አማርኛው ይህን ያዳብረዋል። ደግሞ ጊዜ ወስደው ደጋግመው edit አድርገው ሲያዘጋጁ ሁሉ አስታውሳለሁ። እና ያ መጽሐፍም ከሀ እስከ ፐ ድረስ ስላየሁት በጣም ጠቃሚ ነው። የነ ቄርሎስ፣ የነ ኤፍሬም፣ የነ ዲዮስቆሮስ፣ የነ ቴዎፍሎስ እና አትናቴዎስ፣ የነ ባስሌዎስ፣ ምናልባት እነዚያ Cappadocian Fathers ውስጥ የባስሌዎስን አስታውሳለሁ። ሌሎችም የአርመንም አንድ ሁለት ናቸው እንደዚህ አሉ። እሱ መጽሐፍ በእጃችሁ እንዳለ ባለፈው ሰምቻለሁ። ተዋዋሱ፣ ኮፒ እያደረጋችሁ መዳረስ ትችላላችሁ። ሁለት ሰው አንድ ሰው ካለው information እንዲደርሳችሁ ይህን ለማስታወስ ነው። አሁን ቀጥታ ወደ ትምህርታችን እንሄዳለን። ዛሬ የምንማረው
ይሰማዎታል?
Chapter 4 ነው። Chapter 4
ናሆም።
Defenders ናቸው።
Okay፣ ናሆም ጥያቄ ያለው መሰለኝ። ናሆም።
ናሆም፣ እሺ።
በአጋጣሚ ስላነሱት ነው። ምናልባት ካለዎት የኢትዮጵያ ቤተክርስቲያን ታሪክ ነው አሁን ለምሳሌ ያለውና available ሆነው በ ebook በዓለም መድረክ የሚለው ምናልባት እርስዎ ካለዎት እንደው copy ውን share ቢያደርጉን ለማለት ነው።
የሚገርመው ነገር እኔ ሁሉም ነበረኝ። ሰው ላንብብ ብሎ ወስዶ አልመለሰልኝም። እዚሁ ሀገር እዚሁ እነሱን እስቲ ጠይቄ እንትን ካለ እሞክራለሁ። ያለበለዚያ ግን እንደምትዋዋሱ ተስፋ አደርጋለሁ አንዱ ለአንዱ። ለአሁኑ ምንም ከፈተና ከምናምን የማይጠቃለል ስለሆነ ለወደፊት ለእናንተ general knowledge ነው አሁን suggest የማደርገው እንጂ ለአሁኑ ፈተናችን እንደነገርኳችሁ ደጋግሜ በ slide ኡ ላይ based የሆነ ነው። አዎ፣ ይህን PowerPoint ኡን ካያችሁ እሱ በቂያችን ነው። ለወደፊት የእውቀት አድማሳችሁን ለማስፋት ብዙ ነገሮችን catch ለማድረግ ተጨማሪ መጻሕፍት አንብባችሁ ማዳበር ትችላላችሁ። የምትጽፉ የ literature ሰዎች ትኖረው ይሆናል። በዚህ ማዳበር ትችላላችሁ። ነገሮችን እየተወያየን እንሄዳለን። ስለዚህ የዛሬው ትምህርት፣ thank you ስለ ጥያቄው በጣም አመሰግናለሁ። የዛሬው ትምህርታችን apologists ናቸው። እነዚህ defenders of faith ናቸው። የሃይማኖት defenders ጠበቃዎች የምንላቸው ናቸው። ስለ ቤተ ክርስቲያን፣ ስለ ሃይማኖታችን፣ ስለ እመቤታችን፣ ስለ ቅዱሳን፣ በተለይ ስለ ክርስቶስ፣ Christology ን አስመልክቶ ይሄ ነው ሲባል no፣ ይሄ አይደለም ይሄ ነው ብለው የሚሉ አሁን ላለንበት ደረጃ ያደረሱን እነዚህ አባቶች ናቸው። እና በዚህ ኮርስ ሁሉንም cover እናደርጋለን ማለት አይደለም። Selectively የተወሰኑትን እናያለን። Teaching ኣቸው ወይንም የነሱ የ defending part ኡ ምንን ይመስላል፣ በውስጡ ምን አጠቃሏል የሚለው በአጭሩ እናያለን። ስለዚህ እነዚህ አባቶች selectively የቀረቡ ናቸው። እናንተ በተጨማሪ ሌሎቹን ወደፊት የምታዳብሯቸው አግኝታችሁ የምታዳብሩት ይሆናል። ትምህርቱን ኮርሱ ራሱን ችሎ ደግሞ ሌላ ኮርስ አለው። Apologetics የሚባል ራሱን ችሎ አምስተኛ ዓመት የሚሰጥ ኮርስ አለው። እዚያ ላይ ደግሞ የበለጠ ስለምትወስዱ እዚህ hint ኡን ለማሳየት ነው። እንግዲህ እንደምታውቁት እዚህ ላይ ፍልስፍናውንም ሳይንሱንም እየጨማመሩ የ Gnosticism የሚባለው የ Gnostics የምንለው እሱም በዚሁ ውስጥ assimilated ሆኖ በቃ ያለውን ሃይማኖትን reject ለማድረግ ያልተቆፈረ ጉድጓድ የለም። እነዚህ አባቶች ይህን ሁሉ technically ተሰማርተው ሳይንሱን በሳይንስ ፍልስፍናውን በፍልስፍና ገብተው ነው የመለሱት። ብዙ ታግለዋል። መስዋዕትነት ሁሉ ከፍለዋል፣ ታርደዋል፣ ተሰውተዋል። አንዳንዶቹም ይህ በረከት እንዳያመልጠን እያሉ የጸለዩ አምላካቸውን የለመኑ አሉ። ይህ ጽዋ ከኔ እንዳያልፍ እያሉ አምላካቸውን ይጠይቋል። መጨረሻ ላይ ሰይፍ ከፊታቸው ተዘጋጅቶ let me pray የሚሉም እንዳሉ በውስጡ እናገኛለን። እነዚህን ሁሉ ወደፊት ታያቸዋላችሁ። ሁሉንም cover አናረግም። ወሳኝ ወሳኝ የሆኑትን ነገሮች ለምን ኮርሱ ተቆርጦ በብዛት እንዳይቀርባችሁ hint እየሰጠን ነው። Main main point ኦቹ እዚያ ላይ ነው focus የምናደርገው። በዚህ መልኩ እንሄዳለን። Slide ኡ እናንተ ይታያችኋል?
Share አላደረጉንም።
እንትኑ ከፍታችሁታል?
Share አላደረጉንም።
Share አላረኳችሁ። Okay፣ እኔ ይሄኛው እንትን ስለማይል ከሱ ይታያችሁ እንደው ብዬ ነበር እንትን ያልኩት።
አሁን እየመጣ ነው። PowerPoint ኡን ይክፈቱት። አሁን screen ኡ ይታያል።
Okay፣ አሁን PowerPoint ኡን ትለዋለሁ። Okay, I think አሁን ይታያችኋል።
Full screen ያደርጉት። ይህች ዋንጫ የምትመስለው አለች ከታች።
አዎ፣ እሷን ነካታለሁ።
በቃ አሁን በጣም ጥሩ ነው።
Okay። በቃ እንግዲህ አንተ ይርጋ እንትን ትለዋለህ። እኔ ደግሞ እዚህኛው ሌላ እንትን አለኝ የራሴ። ይሄኛው እንትኑ cover ስለሚያደርገኝ full ኡ እንትን information እንዲኖረኝ ብዬ በሌላ ላይ እችላለሁ። በዚህማ ያለው አንዳንድ ጊዜ ጥሩ። እንግዲህ እንደምታዩት ይሄ ነው the apologists and the defenders of the faith. As we have mentioned above, there was a state opposition to Christianity in the second and third centuries. በሁለተኛው እና በሶስተኛው century ላይ ነው ይሄ ሁሉ በጣም ከፍተኛ መስዋዕትነት የተከፈለበት ጊዜ ነው ይሄ ወቅት first and second century. Moreover, Gnosticism emerged as a great movement against the Orthodox Christianity. This was encouraged and supported by Judeo-Christians and monastics. በእነዚህ support the Judeo-Christians wanted to combine faith and Christianity with the Mosaic law. የሙሴ ህግ rule ኡን የሙሴን ህግ ነው ከዚህ ጋር አያይዘን የምናየው። A number of uncompromising converts from the Pharisees. እነዚህ እንግዲህ ፈሪሳውያን የምንላቸው ናቸው። እነሱ አክራሪዎች፣ ወግ አጥባቂዎች ብለን የምንላቸው ብዙ ነገሮችን ይጸየፋሉ። እነሱ ግን አያደርጉትም። በሌሎች ላይ ቀንበርን ይጭናሉ፣ እነሱ ግን በጣታቸው አይነኩም ተብለው ከተባሉት ውስጥ ያለው ማለት ነው። ይህንን ጽሁፍ በአጠቃላይ Acts chapter 15 ከመጀመሪያው እስከ መጨረሻው ስታዩ ታገኙታላችሁ ምን አይነት conservative fathers እንደሆኑ። እነዚህ Pharisees የሚባሉት እዚያ ተቃውመዋል። በተለይ circumcision ምን አይነት value ይኖረው፣ በሌላው በኩል ምን አይነት ተቃውሞ እንደቀረበ እነ ጳውሎስ፣ እነ በርናባስ፣ ሌሎቹም ከሚያስተምሩት በዚህኛው side ሌላ ችግር እንደተፈጠረ በዚያ በ Acts chapter 15 ላይ የምናየው ይሆናል። እሱን ታዩታላችሁ። ስለዚህ maintained the absolute necessity of the observance of Judaism። ይሄ የአይሁድን element ኦች እኛ history ላይ ምናልባት አግኝታችሁት ይሆናል። Ethiopian history በብዛት ይታያል። At least አንድ ስምንት element ኦች አሉ። ከ circumcision ከ Sabbath ጀምሮ ብዙ ነገሮች አሉ እንዳለ applied ያደረግናቸው። We applied at least about eight different elements እና ከእስራኤል ከ Judaism የወሰድናቸው እና እነሱን directly አምጥተን apply እያደረግን still እየተጠቀምንባቸው ያለን መሆኑን እሱንን ታያላችሁ። The Christians are composed of the Jew as strangers and are persecuted by the heathens or pagans as atheists. በግሪክኛ theist ማለት በእግዚአብሔር የሚያምን ማለት ነው። አ ሲገባ አል ብለን በአማርኛ እንደምንለው፣ ኢብን ብለን እኛ በግዕዝ እንደምንጠቅሰው atheist ማለት እምነት የሌለው ማለት ነው። እምነት አልባ ማለት ነው። ሃይማኖት የለሽ ማለት ነው። እና theist፣ atheist፣ theist፣ atheist እነዚህ technical እንትኖች ናቸው እና term ኡ የግሪክ term ነው። The Christian life was a warfare and the majority of the writers are ምኖች ናቸው? Apologists ናቸው። Defenders ናቸው። Defenders ናቸው። ሁለተኛው የምናየው the apologist of the second century attempted to provide a defense of Christianity and criticism of Greco-Roman culture. In the other way, the apologetics have ምንድን ነው ያላቸው? Traditionally ምን been positive and they direct argument for Christianity and negative in their criticism of opposing beliefs. Opposing. Their function is both to fortify the believers against his personal doubts and for remove the intellectual stumbling blocks that inhibit the conversation of unbelievers ወይንም unbelievers የአማንያን የነሱ እና technically ነገሮቹን ታዩዋቸዋላችሁ። ይሄ እንደ ጄኔራል እንትን የምናየው ነው። The apologists usually tried to prove the antiquity of Christian religion by emphasizing it as the fulfillment of the Old Testament prophecy. እንግዲህ የ Old Testament mainly የምናውቀው በትንቢቱ፣ አዎ በትንቢቱ ነው። That prophecy ምን ሆኗል? መቼ ነው የተከናወነው? አሁን New Testament ላይ ነው የተተረጎመው። ማለት applicable ሆኖ የምናየው አሁን ነው። Applied የሆነው መቼ ነው? During New Testament ነው። አሁን ነው። ኢየሱስ ክርስቶስ ይወርዳል ይወለዳል ተብሎ ነበር። እነሆ ወረደ፣ ተወለደ፣ ይጠመቃል፣ ይህን ያደርጋል ተብሎ ነበር። ምድራዊ ሩጫውን አሳይቶናል። እንደኛ ሰው ሆኖ እየተንቀሳቀሰ ማንኛው ነገር ፈተናዎቹንም ውጣ ውረዶችን passion ኑንም ማንኛውም ነገር አሳይቶናል። ያ ነው እንግዲህ ትንቢት የተነገረለት almost ተፈጽሟል። ሌሎቹ እንግዲህ after his coming ወይም second coming ላይ የሚታዩት ምጽአቱና ከዚያ በኋላ እነ ኤልያስ የነ ሄኖክ እነሱ ሌሎቹ አሉ ያልተፈጸሙ still በዚያው area ላይ ያሉ አሉ። እነሱ የምንጠብቃቸው ናቸው። They argue that their opponents were really godless because they worshipped the gods of ምንድነው mythology። አዎ ይሄ እንግዲህ ምንድን ነው? Real ያልሆነ ግን ልብ ወለድ የሆኑ፣ በተለይ ወደ ግሪክ በምንሄድበት ጊዜ በ mythology የተጥለቀለቀ አገር ሆኖ ነው የምናየው። ቀደም ሲል እንትኖቹን ስታዩ፣ ተረትና ምሳሌዎቹ ስታዩ፣ እነዚህ tales፣ ሌሎቹም hill sayings ብዙ ነገሮች አሉ። እንዲያውም ለህፃናት ማስተማሪያ ሁሉ የሚቀርቡት እነዚያ እውነት ይመስላሉ፣ ግን ተቀነባብረው የቀረቡ ከዚህ ከ mythology ጋር የተያያዙ ሆነው እናገኛቸዋለን። ሃይማኖትንም ወደዚህ mix በማድረግ ብዙዎቹ argue ሲያደርጉ ይታዩ ነበር። Still እያደረጉ ነው። ወደፊትም ሊቀጥል ይችላል ይሄ ሁኔታ። እና በዚህ መልኩ ማለት and they insisted on the philosophical nature of the faith of Christian as well as its high ethical teaching. Ethical teaching። አሁን ይሄ እንግዲህ ኮድ የምንለው ወይንም ይሄ moral issue ኢማኑኤል ካንት በፍልስፍና ውስጥ ከታወቀበት አንዱ ይህንን አመስጥሮ በማቅረቡ ነው። አዎ፣ ውስጣዊ ምንነታችን ነው አንድ ነገር reveal ማድረግ ያለበት ብሎ በፍልስፍናው አሳይቷል። እንደገና እንትና ፈያታዊ ዘየማን ያለውን ሰምታችሁ ይሆናል። መኑ ቀጸበከ መኑ ነገረከ ታእምር ዘንተ ተብሎ በተጠየቀ ጊዜ ነቢያትን አልተከተልኩም፣ ሐዋርያትንም አልጠየቅኩም፣ ነገር ግን ፀሐይ ጠቀሰችኝ ብሏል። ነቢያተ ኢተልእኩ ሐዋርያተ ኢጠየቁ አላ ፀሐይ ቀጸበተኒ። በዜማ ነው። ቅዱስ ያሬድ ይህን አምጥቶ ደርሶታል። እና ይህን እንዴት አድርገው እንደሚያያይዙት እነዚህ church scholars በደንብ ያያይዙታል። እና ኢማኑኤል ካንትም በፍልስፍና ውስጥ እግዚአብሔርን ያወቅኩት ከውስጤ በወጣ ነገር ነው፣ ራሴ create አድርጌ ባመጣሁት ነገር ይህን ዓለም የፈጠረው አንድ power ኃይል አለ እሱም ብሎ እግዚአብሔር ወደ ማለት የሄደው ራሱ በራሱ ነው። ፍልስፍናውን አመስጥሮ እሱን analyze በማድረግ ይህንን code of ethics የምንለውን magnify አድርጎ ያቀረበው ኢማኑኤል ካንት ከፍልስፍናው ተነስቶ ነው። ሳይንሱን በፍልስፍና አዳብሮ ፍልስፍናውን magnify አድርጎ ወደ ቴዎሎጂ ገብቶ በጣም አሁን ከታወቁት በተለይ በዚህ በሃይማኖት ውስጥ ፍልስፍናን ከአመሰጠሩት ሊቃውንት ውስጥ አንዱ እሱ ነው ኢማኑኤል ካንት። እና እኔ በጥረቴ ማን እንደሆነ የዚህ ዓለም ፈጣሪ መጋቢ ማን እንደሆነ አወቅኩኝ ብሎ ማንም የነገረኝ የለም፣ የአምላኬን ሁኔታ በራሴ ነው ከውስጤ ባለው impulse ተራምጄ ነው በማለት ይህን አጉልቶት እየተናገረ እናገኘዋለን። ስለዚህ እንዲህ ያሉትን ነገሮች ገባ ብላችሁ ስታነቡ ታገኟቸዋላችሁ። Now ይሄ እንደ መግቢያ አድርጌ ከዚህ ካሁን በኋላ በጥያቄያችን መሰረት እያንዳንዳችን እናነባለን ማለት ነው። እያንዳንዳችን እንግዲህ ዲያቆን ይርጋ ባለፈው ከሌለህ በኩረ ፍስሐ እንግዲህ እሱ ነው የሚጠራልን፣ እከሌ እከሌ እያለ እንትኖቹን እናነባለን። As we can። አዎ፣ ከፈለግን አንዳንዱን part እናነባለን። There are numbers. On the base of those numbers we can read, otherwise we can read part of it እና ልንከፋፈል እንችላለን። So let's continue this way. Thank you.
Okay, let's start with ቀሲስ አብርሃም።
Okay, ቀሲስ አብርሃም, thank you. Quadratus number 1. ፈጠን ፈጠን እንበል፣ ምክንያቱም ጥሩ ነው ተነጋግረን ነው ጥሩ ነው ተብሎ እንትን ያለው ጊዜ ready ነው።
አባታችን
ይሰማል እያልኩ እያነበብኩ ነው።
አሁን ይሰማል።
አሁን ይሰማል። ከዚያ በፊት አሁን ጥሩ ነው።
Okay, Quadrantus is the earliest known Christian apologist. He was a man of some of standing and ability, and he is thought by some scholars to have been a bishop of Athens. Josephus thinks of him a prophet and disciple of Christians, first
Disciple.
Disciples from Asia Minor. He wrote an apology to Emperor Hadrian.
117 to 138, during the occasion of a persecution of Christians, but only a fragment of it now remains. Eusebius records that this apology expressed the private origin or original orthodoxy by
Primitive.
Primitive or original orthodoxy by arguing from the faithfulness of Christ's teaching. By reason of his miracles in healing the sick and restoring life to the dead, some of whom are known to Quadratus. For Quadratus, all these things are the testimonies to the divine power of Christ. The theological Bible approach in this apology is the classical example of the oldest post-apostolic doctrine.
Let's stop here. Okay. እንዴት ነው? እንዴት አያችሁት? ምን አገኛችሁ ከዚህ ውስጥ? አሁን ካነበብናቸው ከነዚህ ከሁለቱ ውስጥ ምንድን ነው catch ያረጋችሁት? What are the important things here? እንግዲህ detail እንትን ለማለት ጊዜም አይኖርም። ስለዚህ ምንድን ነው እዚህ catch ያረጋችሁት? ኳድራተስ ምን አደረገ? ምን አደረገ እዚህ ውስጥ? To the point. ዩሴቢየስ ምን አደረገ? አውሳቢየስ የምንለው ነው፣ historian ኑ ነው። እሱ ምን አደረገ?
He recorded what the Quadratus did, like his teaching, his miracles, and his good deeds. That shows that the power of Christ, through power of Christ, he did those things, and he's one of the apologists.
Very good, very good. በጣም ጥሩ ነው። በጣም ጥሩ ነው። እሺ፣ ሌላስ? ሌሎቻችሁ የምትጨምሩትም ካለ፣ ሌላም ያልታየ ሌላ touch ያላረግነው አለ ካላችሁ በጣም ጥሩ ነው። እናንተም ምን ያህል እየተከታተላችሁ እንደሆናችሁ ሁላችንም የምናውቅበት method ይሄ ጥሩ ነው። አዎ፣ እኛ እዚያ ሰፊ ጊዜ ስለነበረን በዚያ በቅድስት ሥላሴ የዚህ አይነት teaching አብዛኛውን እንጠቀማለን። Paper ኦች ይሰራሉ። Paper ኦች presentation አለ። በዚያ presentation እያንዳንዱ subject በዚያ ነው ሁሉም እንትን የሚለው። እና እኛም እንዳቅማችን እዚህ ጊዜ ባይኖርም በዚች ባጭሯ ባለችንም እንዲህ እያደረግን ነገሩን ማዳበር እንችላለን። እሺ፣ ሌላ ቀጥሉ ቶሎ ቶሎ።
ቀሲስ መጽናኛ ነኝ፣ ልሞክር።
አዎ፣ በጣም ጥሩ መጽናኛ።
የጌታችን መድኃኒታችን ኢየሱስ ክርስቶስ የማዳኑን ስራ፣ ህሙማንን የመፈወሱን ነገር እንደ ምስክር አድርጎ ያቀረበ፣ የእግዚአብሔር ወልድ መለኮታዊ ባህሪውን የገለጸበት ነው የሚል አስተምህሮ እንደነበረው የሚያሳይ ነው።
በጣም ጥሩ። አዎ፣ ጥሩ ነው። ጥሩ ነጥብ ነው የተጠቀሰ healing። አዎ። እና ያ healing the sick ጥሩ ነጥብ ነች። ጥሩ፣ እሱ መልካም። እንግዲህ የኢየሱስ ክርስቶስ እንግዲህ savior እንትኑ በተለይ redemption ኑን ባለፈው መጀመሪያ ታስታውሱ እንደሆነ heretics አይተናል። ያ heresy በአንድ ላይ compiled ሆኖ መጀመሪያ ያየነው የምንፍቅና ነገሮችን ጽሁፎችን አስቀድመን የምናይበት መንገድ open እንዲሆን ነው። አሁን እነዚህን አባቶች ስናይ እኛ ካለን teaching ወይንም ከያዝነው ባህል tradition ውጭ የሆነ ነገር ስናይ ይሄ ምንድን ነው ማለት እንድንችል ነው። ሌላው ደግሞ በተለይ የተወሰኑ ነገሮች ወጣ ያሉ ስላሉ እነሱን ሁሉ የምናይበት መነጽር ሆኖ እንዲታይ እነዚያን መናፍቃን አስቀድመን አይተናል። እዚህም ስንገባ እነሱን slightly የምናይበት እንትን spot ም መኖር አለበት። በጣም ጥሩ። እሺ፣ ሌላስ ምን አለ እንግዲህ?
እኔ
እሺ፣ testimony ው ምኑ ተገልጿል። ጥሩ ነው። Healing፣ redemption እነዚህ ተገልጸዋል። ሌላ ምን አለ?
ሌላ ምንድን ነው? ሽመልስ ነኝ፣ ልሞክር።
እሺ፣ ሽመልስ።
እሺ፣ ቡራኪያችሁ ይድረሰኝ። አመሰግናለሁ። እዚህኛውም ላይ ወደፊት የምናያቸው ነገሮች ምንድናቸው የሚመስለኝ፣ እዚህም የተጠቀሰው ነገር አንደኛ ቻሌንጁ ይመጣ የነበረው እንደሚታየው ከመሪዎች፣ ከፈሪሳውያን፣ ከሰዱቃውያን፣ ከፈላስፋዎች እንደዚህ ነው። እና ከዛ ውስጥ እንግዲህ ይሄኛውም አባት ምንድን ነው ያደረገው? ለአንዱ emperor የጻፈው ነገር አለ የሚል ነገር አለ። በመጀመሪያው እንትን ላይ ማን ነው እሱ? Emperor Hadrian።
Hadrian።
Hadrian ላይ የጻፈው ነገር አለ። እና አሁን በዚህኛውም በሚቀጥለው የምናያቸው ነገሮች እንግዲህ challenge ኦቻቸው ከተለያየ አቅጣጫ እንደነበረና ለዛ ሁሉ ግን መልስ ወይም ደግሞ አስተምህሮን justification ያቀርቡ እንደነበረ ነው ዋናው እንትኑ የሚመስለኝ ማለት ነው። እግዚአብሔር ይስጥልኝ።
ዋናው concept ኡ ይሄ ነው። ሌላ እዚህ ውጭ ያሉ ነገሮች የዚህ support የሆኑ ነገሮች ናቸው። ዋናው በተለይ ነገስታት ስልጣን ያላቸው በቃ ክርስትና ሲባል፣ Christianity ምናምን ክርስቶስ ሲባል ይደነግጡ ነበር፣ ይባንኑ ነበር። ሰምተውት የማያውቁት ጉድ ነው። እና ይህን አሳደው Christianity የሚለውን ስም ብቻ በመስማት ነበር ሲያሳድዷቸው የሚውሉት። እና ክርስትናው አዲስ ስለሆነባቸው ገርሟቸው ነበር። ነገስታቱ በተለይ አሳደው ነው እነዚህን አባቶች እንትን ሲያስሯቸው፣ ሲያሳስሯቸው፣ ሲያስደበድቧቸው፣ ለተለያየ ለአንበሳ ይጥሏቸው ነበር፣ ወደ ተለያየ ነገር። ትልቁ ነገር ይሄ ነው። መሪዎች ጋር ነበር ትልቁ fighting። እነሱም ስልጣናቸውን የሚካፈል ወይም የሚጋራ ይመጣል እያሉ ስለሚፈሩ ነበር ይህን ሁሉ ሲያደርጉ ነበር። በትክክል ይሄ ነው ነጥቡ፣ ይሄ ነው። እና እነሱ ታዲያ no፣ እናንተ እንደምትሉት አይደለም፣ ይሄ ነው Christianity ማለት፣ ይሄ ነው Christianity ን የመሰረተ ኢየሱስ ክርስቶስ፣ እሱ እንዲህ እንዲህ ነው እያሉ ያን ነበር እንትን የሚሉት። የለም ይሄ ትክክል አይደለም ወዘተ ሌሎችን ሲያመጡ no እያሉ defend የሚያደርጉ አባቶች ነበሩ እና በአጠቃላይ point ኡ ይሄ ነው። በጣም ጥሩ፣ በጣም ጥሩ። አሁን ወደ ሁለተኛው የምንሄደው። አሁን ይህን ካየን ሁለተኛው already similarity ስለሚታይበት I think no difference, mostly most of them are the same። እሺ።
ዶክተር በላይነህ።
አሪስቲደስ።
ዶክተር በላይነህ።
ዶክተር በላይ፣ thank you።
ይሰማል?
ይሰማል።
እሺ። Aristides' Apology for Christian Faith is addressed either to the Roman Emperor Hadrian, 117 to 138, or to his successor Antoninus Pius, 138 to 161. In 1878 80, a fragment of it was found, and in 1891, a complete Syriac translation was discovered by Dr. Robinson, the Dean of Westminster, in 1899.
Very good። ይችን እዚሁ እናያት፣ የሚቀጥለው እንቀጥላለን። ምንድን ነው እዚህ ላይ እያያችሁት? አሁን መሪዎቹን አይተናል። Successors እዚህ ቀርተዋል። እንደ አንቶኒየስ ፓየስ ያሉ duration ኑ ተጠቅሷል። ቅድም ልክ መጀመሪያ በ number one ላይ ያየነው እዚህ ላይ ምን ሆነ? Magnified ሆነ። Yeah፣ እሺ፣ ምን ነጥቦች አሉ እዚህ ላይ? What you seen here?
መልስ የተሰጠው ለ Roman Emperor Hadrian እና ከሱ ቀጥሎ ለነገሰው ለአንቶኒዮስ ፓየስ ለሚባለው እንደሆነ፣ የጽሁፉ fragment በ1891 እንደተገኘ እና በሲሪያክ ቋንቋ በዶክተር ሮቢንሰን discover እንደተደረገ ነው የሚናገሩት።
Very good። Complete የሚሉት አሁን እንደተባለው በ1891። ሌላ ማን ነው? ሌሎች fragment ኦች የተለያዩ እንትኖች አሉ። Main point ኡ ይሄ ነው፣ ይሄ ነው፣ ይሄ ነው። በጣም ጥሩ፣ thank you። እዚህ ላይ ብዙ ጊዜ እንትን አንልም። Okay፣ ዶክተር በላይ ቀጥሉልን።
There is an American translation also. In the perspective of a pagan philosophers, this apology begins with a discussion of the harmony in creation and in the manner of the Stoic philosophy. The author established a correlation with the divine being responsible for the creation and preservation of the universe. He reasons that such a being was need to be eternal, perfect, immortal, all-knowing, the father of the mankind and sufficient to himself.
Very good. Okay. እዚህኛውስ ምን አያችሁ?
ሌላ ሰው እድል ልስጥ ወይስ ልሞክር?
ምንም ችግር የለም ዶክተር በላይ ቀጥሉ።
ያው በ pagan philosophers የነሱ አመለካከት አለ እና ምንድን ነው የሚለው? የፍጥረት በስምምነት አንዱ ከአንዱ ጋር harmonized ሆኖ መኖሩ ምንድን ነው የሚያሳየው? ያ ከ divine being ከመለኮታዊ ጋር correlate ያደርጋል፣ ይያያዛል፣ ወይም ከዛ እየተነሳ ነው ይህ ዓለም preserve ሆኖ በራሱ ምሉ ሆኖ መኖሩ። ይህን ከመለኮት የተነሳ እንጂ እንዲሁ በራሱ የሆነ ነገር አይደለም ይላል። ለዚህ ደግሞ ምክንያቱ ዘላለማዊ የሆነ፣ ፍጹም የሆነ፣ የማይሞት፣ የማይለወጥ፣ የማይሻር የሆነ፣ ሁሉን የሚያውቅ አምላክ፣ በራሱ ሙሉ የሆነ አምላክ ስላለ ከሱ የተነሳ ነው ነው የሚለው።
Very good። እንዲያውም ቃል በቃል ነው የተነገረን እዚህ ላይ። በጣም ጥሩ። ይሄ ነው በዚህ ላይ ያየነው ቀጥታ ይሄ ነው። By the way, which teaching is related to this idea? I mean against this. የማን ባለፈው ያየነው ካየነው ጋር አያይዛችሁ ዓለምን dualism ታስታውሳላችሁ? በሁለት ከፍሎ የተናገረ አለ። የት ላይ ነው ያያችሁት? Dualism teaching ታስታውሳላችሁ?
አዎ፣ ይሄ ዓለም በሁለት አይነት ባህሪዎች ነው የተፈጠረው። አንደኛው ደግ የሆነ አምላክ፣ አንደኛው መጥፎ የሆነው አምላክ ደግሞ physical የሆነውን ዓለም ፈጠረ። ጥሩ አምላክ ደግሞ spiritual የሆነው ዓለም ፈጠረ ብለው የሚያምኑ።
በቃ ይሄ ነው፣ ተመልሶልኛል። ይሄ ነው፣ ይህን ነው oppose ያደረገ። እዚህ ግን በቃ harmonized ሆኖ እንዴት ሆኖ እንደቀረበልን ተመልከቱ። እዚያ ግን የለም፣ ይሄ spiritual God ይህንን tangible የሆነ world በምንም ተአምር ሊፈጥር አይችልም፣ because this world is full of darkness or is dark ብሎ ነው እንትን ያቀረበው። እና ይህንን የሚፈጥር ይሄኛው ከጨለማ የተገኘ ጨለማውን የሚፈጥረው ይሄ non spiritual የሆነ secular የሆነ tangible የሆነ እና ይሄ ደግሞ በፍጹም light የሆነ ነገር ወይንም brightful የሆነ ነገር ከሱ ጋር አይኖርም ብሎ ከመንፈሳዊው ዓለም አውጥቶ dualism በሚለው እንትኑ አቅርቦ መልካምና መጥፎ dark and bright ብሎ አቅርቦ ታይተናል። በትክክል ተመልሷል። ትክክል ነው። በጣም ጥሩ። Okay, having የሚቀጥለው።
እኔ ነኝ የምቀጥለው።
እንግዲህ coordinator ኡ እንዴት ነው?
Okay, let's continue with Deacon ተዋህዶ።
እሺ ይፍቱኝ።
Thank you, thank you.
Having set forth this idea of God, eternal, impossible, and perfect, he invites the emperor to examine the faith in God shown by the four groups of mankind: barbarians, Greeks, Jews, and Christians. In his judgment, the first three are inadequate. He attacks and exposes the folly and immoral tendencies of pagan worship of barbarians, Egyptians and Chaldeans and Greeks. However, he deals gently with the Jews who believe in one God, who upheld the genuine prophets, but attacks them because they satisfy with the outward observance and ceremonies, lacking the inner life and experience.
Very good, very good. By the way, barbarians ያልናቸው ማንና ማን ናቸው?
Egyptians and Chaldeans and Greeks.
Chaldeans የምንላቸው እነማንን ነው? ታስታውሳላችሁ? ታስታውሳላችሁ? እስቲ ከባቢሎን ጋር ላያይዝላችሁ። ባቢሎን አሁን መጣላችሁ?
ያው ከለዳውያን
ከለዳውያንስ ከለዳውያን እነሱ ናቸው።
ማለት ነው።
አብርሃምን ስናነሳ እነ ታራ እዚያ ነበሩ። አዎ፣ እና የአሁኗ ኢራቅ ከአንድ ላይ ሆነው እና በጣም ከፍተኛ በተለይ ከክርስቶስ ልደት በፊት ቀደም ብሎ ከ10ኛው እስከ ስድስተኛው century ድረስ በጣም የወጡበት፣ ከፍ ያሉበትና ብዙ ነገር የተሰራበት ወቅት ነበር። ከዚያ ጋር አያይዞ ማየት ይቻላል። ጥሩ፣ ይሄ ነው። Okay፣ ምን አያችሁ እዚህ ላይ? ምን አያችሁ?
እዚህ ጋር explain በሚያደርገው ስለ Jewish ኦቹ እንደ የሚያመልኩት አምላክ አንድ አይነት እንደሆነ ነው የሚናገረው።
ጥሩ ነው።
ግን እንትን የሚቃወመው ceremony ኣቸውን እና የውስጥ ህይወታቸውን ነው።
እንግዲህ እንዴት ነው? ግልጽ ነው ቋንቋው። ምናልባት ይሄኛው ትንሽ እንትን ብሎ ከሆነ በ English እንትን ማለት መግለጽ ትችላለህ። You can explain using English language.
Okay, sorry. So
እና አራት ዋናው there are four main things፣ እነሱንም ያቸውና አንድ ላይ brief አድርገን።
Yeah, so he exposes or explains the belief of the four groups of mankind, like the barbarians, Greeks, Jews, and Christians. And
Christians, yes.
Yeah, from his judgment, the first three are not inadequate. They're not, well, they're not good. And he exposes their wrongdoings, their tendencies for the barbarians and the Greeks. But for the Jews, they believe in one God and they upheld the prophets, but attacks their outward observance and their ceremonies and their life.
Very good, very good, very good. ጥሩ ነው። ዶክተር በላይ እስቲ ይህንን እንዴት ነው?
እዚህ ላይ እኔ የተረዳሁት ምንድን ነው፣ አራቱ በእምነት ደረጃ ወይም በአመለካከት ደረጃ አሉ። Barbarians፣ Greek፣ Jews እና Christians ነው። የሶስቱ ላይ ያው ሕጸጽ አግኝቶባቸዋል ሶስቱም ላይ። የምክንያት ምንድን ነው፣ የ Jewish ኦች ላይ ሲመጣ ምንም እንኳን በአንድ አምላክ ቢያምኑ የሚያተኩሩት ውጫዊ አፋዊ የሆነ ነገር ላይ ነው እንጂ ውሳጣዊ የሆነ ነገር ላይ፣ መንፈሳዊ ነገር ላይ እንደማያተኩሩ ያንን ይናገራል። ሌሎቹ ግን ያው ከዛ በባሰ ሁኔታ ነው የሚቃወማቸው።
በጣም ጥሩ። ስለዚህ አሁን Israelites ውስጡን አለማየታቸውን ሁልጊዜ የሚባል ነገር አለ፣ quote እያደረግን የምንጠቀመው እኛ። ያ quotation ምን ይመስላችኋል? እስቲ የምታስታውሱት ለፈሪሳውያን የተነገረ
ያው
ምን አለ?
በኖራ መቃብር የሚመስላቸው ነው። ውስጡን ውጩን የምታጠሩ እያለ ምንድነው ግመል የምትውጡ ምንድነው ብዙ ጥቅስ አለ።
ብዙ የጽዋውን ይላል ውጩን ታጥባላችሁ ውስጡ ግን እያለ በመቃብር እየመሰለ ውስጣችሁ ይህን ይመስላል፣ ውጫችሁ ግን ይህን ይመስላል፣ ዘፈረ ልብሳችሁን እየጎተታችሁ ወዘተ የሚል በጣም ብዙ እንትን አለ። እና ያንን ነው የነሱ እይታ externally ነው እንጂ ወደ ውስጥ ገብተው ያላዩት ብዙ ነገር እንዳለ እሱን ነው ከዚህም የሚነግረን። በጣም ጥሩ፣ በጣም ጥሩ።
በማቴዎስ 23ም ላይ በጣም አስገራሚ ጥቅስ አለ።
ለምሳሌ አሰማልን ለሁሉም።
ጸሐፍት ፈሪሳውያን በሙሴ ወንበር ቁጭ ብለዋልና የሚነግሯችሁ የሚያስተምሯችሁ እንደው ጥሩ ትምህርት ነው፣ የሚያስተምሯችሁን አድርጉ፣ ግን የሚሏችሁን የሚያስተምሩትን አያደርጉምና የሚያደርጉትን በተግባር የሚፈጽሙትን ግን አትፈጽሙ። ያው ህይወት አልባ የሆነ ስብከት እንግዲህ በዘመናችን ደግሞ ያው ብዙውን ነገር የምናየውም ጭምር ነው።
በጣም ጥሩ፣ በጣም ጥሩ።
እንደዛ አይነት ህይወቶች።
ይሄ ነው። አዎ፣ ሌሎችን ቀንበር የምታሸክሙ እናንተ ግን በጣታችሁ እንኳን የማትነኩት እስከ መባል ተነሷል። ሌላው ደግሞ በዓይንህ ያለውን ምሰሶ ሳታወጣ በሌላ ሰው ዓይን ላይ ያለውን ጉድፍ፣ ይሄ ሁሉ ከነሱ ጋር የተያያዘ ነው። Deeply ስናየው commentary ውን በጥሩ ሁኔታ ያስቀምጠዋል። በጣም ጥሩ። እሺ፣ ቀጣይ Only the True፣ አንተም ልትቀጥልልን ትችላለህ። ይቅርታ።
Continue, ዲያቆን ተዋህዶ።
እሺ።
Only the True Nation or Christianity.
Only the true nation, Christianity, has the true idea of God, who creates all things through his Son and the Holy Spirit. Christian worship of God is manifested by a highly moral life based upon the commandment of Christ, to whom they look for the resurrection of the dead and life in the world to come. Asterides stressed the charity of Christian community and insisted that although few in number, Christians were justifying their continued existence and solution of the world by their intercession before God.
Very good. በዚህ ላይ ያለውን ግልጽ የሆነላችሁ ልክ እንደተለመደው ወይንም ያነበበው እንደ ቅድሙ።
ሽመልስ is about to speak.
Okay.
Oh, okay. Thank you for the opportunity.
Okay.
From the previous slides and from this one, what I have understood is that I like the way he first classified the group of people in different ways, and his logic, as far as I understood, is he brought all segments of the society, and at the end, he wants to bring into conclusion how Christianity is the faith that we should uphold, how we should follow, and all the segmentation were just to make clear what kind of society and what their belief are. And at the end of the day, he just want to show, I just look it like a research, like when we do a research, we just bring different elements from different sides, and then at the end, we just bring into conclusion. So we just put the characteristic features of different segments, and at the end, we will just come into conclusion. And by the same token, that's what this apologist did, I believe. Thank you.
Very good. Very good. Very good. Is there anything that remained here? የምትጨምሩት ካለ?
አንድ ሀሳብ።
ያላየነው። እሺ፣ very good.
የመጀመሪያው መስመር ላይ ያለችው ሀሳብ በጣም ገዢ ሀሳብ ናት። ምንድን ነው የሚለው? Only ክርስቲያኖች ብቻ ትክክለኛው ስለ እግዚአብሔር የተስተካከለ ሀሳብ ያላቸው ክርስቲያኖች ናቸው። ትክክለኛው ስለ እግዚአብሔር ነገር ምንድን ነው የሚለው? ሁሉን የፈጠረ፣ በልጁ እና በመንፈስ ቅዱስ ይህን ዓለም የፈጠረውን እግዚአብሔር በትክክለኛው መልኩ የሚረዱት ክርስቲያኖች ናቸው እና አምልኮታቸውም ደግሞ የሚገለጠው ከፍተኛ በሆነ በ moral standard ይሄ አምልኮታቸውም ይገለጣል። በክርስቶስ ትእዛዝ ላይ የተመሰረተ ህይወታቸው የተገለጠ ነው እና ያ ኑሯቸው ደግሞ ትንሣኤ ሙታንና የሚመጣውን ዓለም ተስፋ እያደረጉ የሚኖሩት ኑሮ ነው የሚለው በጣም ቅድም ከተጠቀሱት group of people እዚህ ጋር በትክክል የተቀመጠ ሀሳብ ነው እና ያንን ትንሽ አጽንኦት
ጥሩ እይታ ነው። በጣም ጥሩ ነው። ዋናው point እዚች የመጀመሪያዋ paragraph ያየናት ነች። Okay፣ ይህን idea ከምን ጋር relate እናደርገዋለን? እስካሁን ከምናውቃቸው ከምን ጋር ይያያዛል? ከምን ጋር የሚያያዝ ይመስላችሁ? አሁን የተገለጸ ይሄ first paragraph ላይ ያየነው በዚህ slide ላይ ሁለት እንትኖች paragraph ኦች እናያለን። First one is related to what? To what?
Trinity? Is it Trinity?
ጥሩ ነው። እሱም ሌላስ?
And I believe heresy ዎች በኋላ ላይ የሚነሱ heresy ዎች አሉ አይደለም?
ሌላ teaching.
የስላሴን ሶስትነት በተመለከተ የወልድን ማለት ሙሉ አምላክነትና ሰውነትን በተመለከተ የሚነሱትን ነገሮች defend በማድረግ ረገድ ይሄ element የ Trinity element ጥሩ እንትን ነው፣ ጥሩ ማሳያና ጥሩ ማብራሪያ ነው ብዬ ነው የማስበው።
Very good. So this kind of information or this summary is found where? Where? In the creed.
Yeah, Creed. Yes.
How?
Creed, yeah.
Creed እሱ ማለት ነው። አዎ፣ ጸሎተ ሃይማኖት እዚያ ውስጥ የተፈጠረ አይደለ የተወለደ Only begotten Son።
የተወለደ።
አዎ፣ እዚያ ላይ ወስዶ እነዚህ Trinity ን ወስዶ አስቀምጧቸዋል። አዎ፣ very good, very good. ጥሩ። አዎ፣ ከዚያ የምጽአቱንም ወንሴፎ ብሎ አዎ፣ እና እዚያ ውስጥ ተጠቃለው እናያቸዋለን ለማለት ነው።
ትንሣኤ ሙታንንም እዛው አዎ፣ ንሴፎ ትንሣኤ ሙታን።
Okay፣ ጨርስልን ጨርስልን፣ ይችን ይጨርስልን እሱ እንደጀመረ አሪስቲደስ conclude ያደርጋል።
ቀሲስ መጽናኛ
Okay. Aristides concludes his apology with a request to the emperor to stop persecuting Christians and urging him to convert to Christianity.
ይሄ ነው። እቺ summary ነች። አዎ፣ እሷን ትንሽ እንትን ብልሃት ሂድ፣ ነግረህን ሂድ።
Okay, so የጨረሰው እንትኑን ንጉሱን በክርስቲያኖችን መግደልህን አቁም በማለት እና ወደ ክርስቲያን ሃይማኖት እንድትቀየር በመጠየቅ ነው የጨረሰው።
Very good። ይሄ ነው፣ በዚህ ነው conclude ያደረገው እና አጭር ትሁን እንጂ ጥሩ message ያለባት ሁና እናገኛታለን። ይቺ apology ዋ በጣም ጥሩ ነች፣ ጥሩ ነገር ነች። Okay, let's go to number 3. Thank you.
ቀሲስ መጽናኛ ሊናገሩ እያሰቡ ነበር።
እሺ።
የአባታችን እንደው ያጠቅላላ መልእክቱ ለንጉሱ የተጻፈ ስለሆነ ምናልባት የተረዳሁት ልክ መሆኔንና ለመሆኔን ለማወቅ ነው። ለንጉሱ ጽፈው እነዚህ ክርስቲያኖች ለማንም የሚያሰጉ አይደሉም፣ እነሱ ከሰማይ ከሞት በኋላ ያለውን ህይወት የሚጠብቁ ናቸው እንጂ በምድር ላይ ጥፋትን የሚያመጡ አይደሉም። ስለዚህ ከአሪዮሳውያን ጋር የአሪዮሳውያን አስተምህሮ ወደ ነገስታቱ በገባ ጊዜ ነገስታቱን ክርስቲያኖች ላይ እንዲነሱ ያደረገበት መንገድ ልክ አይደለም የሚል አይነት አስተምህሮና እንደውም Christianity በምድር ላይ ተስፋ የሚያደርጉት ነገር የላቸውም። Charity እንኳን ሲያደርጉ በጣም ጥቂት ሆኖ ብዙ ነገር ይሰራሉ እና ምድራውያንን እያስታረቁ መኖርን እንጂ ማጥፋትን የሚፈልጉ አይደሉም እና ብትመለስ ይሻላል የሚል አይነት መልእክት የያዘ ስለመሰለኝ ይሄን ለመናገር ነው።
ትክክል ነው። ጥሩ ነው። ጥሩ ሀሳብ ነው። ጥሩ ሀሳብ ነው። አዎ፣ ኢይደንግጽክሙ ልብክሙ ለሐዋርያት የተነገረ ይሁን እንጂ በዚያን ጊዜ በመጀመሪያው ክፍለ ዘመን first century፣ second century፣ third century፣ even fourth century በጣም ነገስታት የራዱበት ወቅት ነው። አዎ፣ በጣም የተሸበሩበት ነው እና ዓመተ ሰማዕታትን በምናይበት ጊዜ በእውነቱ ስንት ነው ያለቀው? ምንም እንዲያው ከእንትኑ እንኳን የሌሉበት እየተጎተቱ ህፃናት ሳይቀሩ። እና ይሄ የሆነው ምንድን ነው? ሰይጣን በጣም የደነገጠበት። ሰይጣን ደነገጠ ማለት ደግሞ የሰይጣንን ምክር የሚሰሙ ነገስታቱ በተለይ በጣም የተሸበሩበት ወቅት ነው። ለዚህ ነው ያገኙትን ሁሉ እየጎተቱ እስር ቤት ያለበለዚያ መግደል። እና ከዚህ ጋር ተያይዞ ነገስታቱን ልክ እንደ ማጽናኛ እያጽናናቸው ነው። ክርስትና ምንም እከይ የሌለበት ነው። ክርስትናን የሚከተሉም የሚጎዳ ነገር ምንም ነገር የላቸውም እያለ ጥሩ ገልጾልናል። ጥሩ ነው። በጣም አመሰግናለሁ። በጣም ጥሩ። Okay, number 3.
በጀመሩት ይቀጥሉ ቀሲስ መጽናኛዬ። Number 3.
እሺ፣ Aristo of Pella. Aristo of Pella was born from the town of Decapolis in Palestine. He seems to have been the first to direct an apology against the Jews. This work was published between 135 and 175 under the title A Discussion Between Jason and Papiscus Concerning Christ.
Papiscus, concerning Christ.
Christ.
እሺ፣ ግልጽ ነች። እንዲያው ከዚሁ እንያት ካላችሁ ማየት ይቻላል። እንግዲህ ዋናው point ኡ የተጻፈ መጽሐፍ አለ፣ compile የሆነ አለ፣ title ኡ ይሄ ነው። ያም focus የሚያደርገው ወይንም concern ኡ የት ላይ ያረፈ ነው? On Christ ይሄ ነው። አዎ፣ እሺ፣ መጽናኛዬ የምትለው ካለ እዚህ ላይ አብራራውና ሌሎቹ የሚሰሙን ስላሉ ግለጽልና ትቀጥላለህ ወደሚቀጥለው።
እንግዲህ ይህ Apology against the Jew, like የአይሁድን ነገር በተመለከተ በእነሱ የሆነውን ነገር አንስቶ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረ ጽሁፍ የጻፈ እንደሆነ ነው እዚህ ላይ የሚያሳየው። እና የተወለደውም በዚህ እቺ ምን የሚባል ነው ግን ሀገሩ ይሄ ለእኔ ግልጽ አይደለም።
የትኛው?
ዲካፖሊስ።
ዲካፖሊስ ፓለስታይን ውስጥ የሚገኝ ቦታ ነው። አዎ፣ አብዛኞቹ ቦታዎች እንግዲህ በተለይ ተርኪ ውስጥ ነው አብዛኞቹ። Asia Minor፣ Minor Asia የምንላቸው እሱ አካባቢ ብዙ ነገሮች አሉ። እነ ቴር፣ እነ ጢሮስ፣ እነ ፍርጊያ ብዙዎች ናቸው። እነ ፊላደልፊያ ወዘተ ብዙ ናቸው። እነ ኤፌሰስ እዚህ ሁሉ በጣም እንትን አሉ። ሌላው ደግሞ ግሪክ ውስጥ የሚገኙ ናቸው እና ፓለስታይን አካባቢ ያሉ ናቸው አብዛኞቹ እንትኖች። ሌላው ፋርስ እና ባቢሎን የሚገኙ ናቸው በብዛት። እዚህ ውስጥ እስራኤል፣ አፍሪካም ካርቴጅ፣ በተለይ North Africa አካባቢ ብዙ ስሞች እናገኛለን በዚህ በ patrology ም በ history ው። Okay፣ ጥሩ፣ ይሄ ነው። Jason and
Jason and Jewish converted Christian proves for conclusively that the Messianic prophecies are fulfilled in Jews. Then Jason requests Papiscus to be baptized. The work is lost. A fragment can be found in Saint Jerome.
And this shows that the Jews objected to the Christ, that Christ died on the cross.
Christians.
Christians that
Right.
Objected the Christians that Christ died on a cross. There are traces of it in the work of Origen of Alexandria and Celsius knew the despised it as a Thesis of Asperites. Okay.
Okay, ጥሩ ነው። እሺ፣ ምን ማለት ነው? ምንድነው እዚህ ላይ ያያችሁት? በነገራችን ላይ ጀሮምን ያው ታውቁታላችሁ። ጀሮም እንደ compiler ሆኖ ወይንም መጽሐፍ ቅዱስን በካቶሊክ ዘንድ የተበላሸ እንዲሆን አደረገ ብለው scholars በጣም ይወቅሳሉ። ቁርጥርጥ ብሎ በካቶሊክ ዘንድ ያለውን መልኩን የያዘው በጀሮም ነው ይባላል። ይህን እንቀበላለን፣ ያን አንቀበልም ወዘተ በማለት ትንሽ መጽሐፍ ቅዱስ ላይ ጥሩ ስም የለውም እና ጀሮም ስንል Saint Jerome በዚህ ይወቀሳል። እሺ፣ ጥሩ። ምንድነው idea ው እዚህ ላይ ምንድነው ያያችሁት?
ያው ጄሰን ከ Jews እምነት ወደ ክርስትና የመጣ ነው እና የነቢያት ትንቢት በዛው በ Jewish ውስጥ የተፈጸመ ነው እና ወደ ጥምቀት እንዲመጡ የጋበዘ ነው የሚል ነው የተረዳሁት።
የመጀመሪያው አካባቢ እሱ ነው። ቀጥሎስ?
ከዛ
ስራውን አስመልክቶ ስራው is it still existed?
No, it's lost.
አይ፣ የሞተ ነው።
Is lost.
Lost. Okay። ከዚያስ የተወሰነ ምን አለ?
የተወሰነው በጄሮም አማካይነት
ምን ሆኗል?
ተካቷል።
እሺ፣ አብራራት እሷን ቀጥሎ ያሉትን last lines ምን አሉ ሌሎች ኦሪገን ጋር የተያያዘስ?
Yeah, there are traces፣ ያው trace ወደኋላ የሚያያይዘው ነገር አለ ከኦሪገን፣ አሌክዛንደሪያ፣ እንደገና ደግሞ ሴሊሼስ ውስጥ የሚታወቅ እንደሆነ የሚያሳዩ ሁኔታዎች አሉ ነው። ከስራው ጋር ተያይዘው ግን ያው የተወሰኑ fragment ኦቹ እንደዚህ እንደሚታዩ ማለት ነው። ግን ያው በሙሉ ለሙሉ ግን የነበረው ስራ ግን lost Full አይደለም።
Full አይደለም። አዎ፣ እና ውስጡም የጠፋ ስላለ incomplete እንደሆነ ነው የሚያሳየን። በጣም ጥሩ፣ በጣም ጥሩ። እሺ፣ ይህን ጨርሰናል። Number 4 ነው አሁን የምንቀጥለው። Number 4, letter to ማነው እሱ?
ክብሩ ይስፋ።
ዲዮግኒተስ።
ክብሩ
ክብሩ ይስፋ። Thank you, ክብሩ ይስፋ። እችን ደብዳቤ ታዩዋታላችሁ።
The author of this letter is unknown, but it is frequently ascribed to Saint Justin. Quadratus has been mentioned recently. This epistle is not referred to by any ancient writer. The Diognetus to whom the epistle is addressed is believed to have been a tutor of the Emperor Marcus Aurelius, and he is
Marcus Aurelius.
Aurelius, and he is addressed as one who desired to know that what Christianity really teaches.
Mhm. Very good. እሺ፣ what says? ምን ይላል?
ምንድን ነው የሚለው? Epistle ኡ በምን condition ላይ ነው? How is it? ወደ የት ነው ascribed የሆነው?
To Saint Justin.
እስቲ እዩት፣ የመጀመሪያዎቹን መስመሮች እዩዋቸው እስቲ፣ ምንድን ነው የሚለው?
ያው ጸሐፊው አይታወቅም ነው የሚለው። የተላከው ለ Saint Justin ለሚባለው።
ጀስቲን፣ እሺ።
እና ኳድራንተስ
ኳድራተስ ደግሞ ያ እንትን ምን አድርጓል?
በቅርቡ mention ተደርጓል ነው የሚለው።
አዎ፣ mention አድርጎታል።
ግን
እሺ።
በድሮ በቀደም ጸሐፊያን ግን አልተጠቀሰም ነው የሚለው።
በድሮ የለም፣ አልተጠቀሰም ነው። ስለዚህ አዎ፣ እንግዲህ ምንድን ነው፣ እንዲህ ያሉ ጽሁፎች ራሱን የቻለ ጥናት ያስፈልገዋል። ብዙ አሉ። አሁን አዲስ አበባ ዩኒቨርሲቲም ታስታውሱ እንደሆነ ብዙ ነገሮች ጸሐፊ የሌላቸው አሉ። በተለይ በዚህ በ religious area ላይ ጸሐፊዎቹ ያልተጠቀሱ አሉ። አሁን እነሱን እኔ እንደማውቃቸው አንድ መጽሐፍ እንትን ብለው ነው እና የለም፣ compile የሆነ ነው፣ ስም የለም፣ ምን የለም፣ ጥንታዊ መጽሐፍ ነው፣ ጸሐፊው አልተጠቀሰም። እነዚህን እንግዲህ እንደምታውቁት ራሱን የቻለ ጥናት አለው። ማን ነው የጻፈው፣ መቼ ነው የሚባለውን ለማየት ልክ መጽሐፈ ሄኖክን አሁን እንትን ስንል ብዙ ጊዜ በዚህ ተጠቅሷል እያልን እንላለን። የት ነው የሚገኘው? የሄኖክ ተጠቅሶ ያለው ከ New Testament ላይ የት ይገኛል? የት ይገኛል?
ይሁዳ ላይ።
ይሁዳ ስንት ላይ?
አንድ ነው ይሁዳ።
14።
አንድ ነው።
አንድ ነው ቁጥሩ።
ቁጥር 14 ላይ ነው።
14 እሷን ነው የፈለግኳት። አዎ፣ እንዲህ እንዲህ ሲል የበለጠ ምስክርነት አግኝቷል ማለት ነው። እና አሁን በሰለጠነው ዓለም መጻሕፍትን የሚያጠኑ ራሳቸውን የቻሉ የራሱ የሆነ መሳሪያ ያለው፣ ጥንታዊነቱን መቼ እንደተጻፈ፣ ጸሐፊው እንኳን ባይገኝ መቼ እንደተጻፈ እንትኑን time ኡን ያንንን ይናገረዋልና በዚህ ተደግፎ የከሌ ነው ይባላል። በዚያ ወቅት ደግሞ ካሉት ጽሁፍ ላይ ተሰማርተው የተገኙ እነማን ነበሩ ወደሚለው እንትን ያደርሳል፣ era ላይ ያደርሳል። ከዚያ በኋላ በጀሮም በነበረበት ጊዜ ማን ነበር? ሲሪል በነበረበት ጊዜ እነማን ነበር? ሆልዘ እነማን ነበሩ? ይጽፉ ነበር የሚለው ያን እንትን ብሎ ወደ ድምዳሜ ያመጣል ማለት ነው። እና በዚህ መልኩ ነው የሚታወቀው። ጥሩ፣ ይሄ ነው እንግዲህ በአጠቃላይ ይሄ letter የማን እንደሆነ እዚህ ተጠቅሶ እናገኘዋለን። ግን ከታች ሙሉ በሙሉ ይሄ ነው እንዳይባል በዚህ በዚህ ቢጠቀስም በዚህ በኩል ይሄ ጉድለት አለበት ነው። የዚህ አይነት ጥናት አለ በሰፊው፣ በተለይ በውጭ ዓለም በስፋት focus አድርገው እንትን ይላሉ። ጥሩ፣ የሚቀጥለው ያው የጀመረው ያንብብልን።
አዎ፣ የጀመረው ክብሩ ይስፋ። Go ahead.
እሺ።
The author attacks the folly of pagan worship and the false outward observance of the Jews. Then he exposes the superiority of Christianity and its worship over paganism and Judaism. He affirmed that Christianity is not a religion devised by man, but was revealed by God through his Son, whom he sent into the world to rule in gentleness and meekness. Jesus is the Son of God, his only begotten Son, his child, the Savior and the Lord. The portrait of the daily life of the Christians is positively fascinating.
Very good, very good. በጣም ጥሩ። እሺ፣ ምንድን ነው እዚህ ላይ ያለው? እንዲያው ባጭሩ ትንሽ የተወሰኑ ነገሮችን እንድናይ አጠር ባለ መልኩ።
ምንድን ነው እዚህ ላይ የተጠቀሰው?
አሁንም ቅድም ልቀጥል፣ ሽመልስ ነኝ።
ጥሩ።
እግዚአብሔር ይስጥልኝ። ቅድም እንደተጠቀሰው እንግዲህ የክርስትናን እውነተኝነትና ሀቀኝነት፣ ቀጥተኝነት የሚያመላክት ነው። As opposed to worshipping paganism and Judaism። እና የክርስትናን አስተምህሮን በተመለከተ ደግሞ ክርስትና reveal በኢየሱስ ክርስቶስ በራሱ reveal የተደረገ ነው። Whom he was ይሄም ምንድን ነው የሚስጥረ
ስጋዌ ወይንስ ምን?
ምስጢረ ስጋዌ፣ ልክ ነው። ምስጢረ ስጋዌን ትምህርት በሚያሳይ መልኩ ነው የተቀመጠው እና ኢየሱስ ክርስቶስ በራሱ በልጁ begotten Son ራሱ እንዳዳነን እና ራሱ እኛን ነፃ እንዳወጣን እና በጣም ክርስቲያን ማለት ክርስትና fascinating የሆነ እምነት እንደሆነ እና ምሉ ህጸጽ የሌለበት
ህጸጽ የሌለበት።
አዎ እንደሆነ እና as opposed to paganism and Judaism, which are part of the worships of the society there. So he is in a way showing how Christianity is the superior over the other religions or over the other beliefs.
በጣም ጥሩ፣ በጣም ጥሩ። ይሄ ነው ሀሳቡ፣ ይሄ ነው። በጣም ጥሩ ነው። Okay፣ ወደሚቀጥለው ነው። According to the order.
ዲያቆን ፍስሐ። You hear us, ዲያቆን ፍስሐ?
Number 5.
No.
ቡራኬያችሁ ድረሰኝ አባቶቼ። Justin the Martyr.
According to the order የሚታየው እዚህ ላይ
According to the author, okay. True Christian strives his utmost to imitate God in all things. The Christian lives in this world, but his real country is heaven. Although he is persecuted by all men, he loves them all and all and prayer. Christianity is a moral power which gives life to the individual and lifts him up above the cares of this world. This epistle describes to rank among the most brilliant and beautiful works of Christian literature. The writer is a master of rhetoric. His sentence structure is full of charm and subtly balanced. The diction sparkles with fire and vital.
በጣም ጥሩ ነው። እሺ፣ የሚገርመው ነገር last paragraph ላይ እንደውም ስለ literature ጥሩ ነገር እያየን ነው። ጥሩ፣ ምን ይላል የመጀመሪያው paragraph? እሺ፣ አጠር ባለ መልኩ any of you.
እኔ ልሞክር።
እሺ፣ ማን ልበል?
እውነት በላይ ነኝ።
በላይ፣ እሺ፣ እግዚአብሔር ይስጥልኝ።
እውነተኛው ክርስቲያን አምላኩን ለመምሰል የሚጥር እንደሆነ ይናገራል እና ክርስቲያን በዚህ ዓለም ቢኖርም እውነተኛ ሀገሩ በሰማይ እንደሆነ ይናገራል። ምንም እንኳን በሁሉም ሰዎች ቢሳደድም ሰዎችን ሁሉ ይወዳል፣ ለሰዎች ሁሉ ይጸልያል እና ክርስትና ለሰዎች መንፈሳዊ ኃይል የሚሰጥ፣ የሚያጎናጽፍ እና መንፈስንም ከፍ ከፍ የሚያደርግ፣ ከዚህ ዓለምም ካሉ ነገሮች በላይ የበላይ እንዲሆን የሚያደርገው ኃይል የሚሰጥ ነው የሚለው።
በጣም ጥሩ ነው። በጣም ጥሩ ነው። እስቲ ባጭሩ እዚች አሁን በመጀመሪያው paragraph ላይ ምን ምን እናያለን? ለምሳሌ is there any kind of sermons ታያላችሁ? Preaching ይታያል? Homilies ይታያሉ? ምንድን ነው የምታዩት? እዚህ real ከሆነው እንትን Currently ከምናደርጋቸው ነገሮች ምን ታያላችሁ? እዚህ ውስጥ incorporated ሆነው የሚታዩ ነገሮች አሉ። ምንድን ነው የምታዩ?
ሀገራችን በሰማይ ነው የሚለው አሁን ካለው ሰዎች በምድር ካለው መከፋፈል ከዘረኝነቱ በእውነት የቅዱስ ጳውሎስ መልእክታት የሚያስታውሱንን በደንብ የሚገልጽ ነው። ያው ሰዎች ቢያሳድዱኝ ሁሉንም እወዳለሁ የሚለው የፍቅር የህግ ፍጻሜ መሆኗን፣ ሀገራችን በሰማይ እንደሆነ በጣም ትልቅ ትምህርት ያለው ይመስለኛል።
በጣም ወርቃማ የሆነ እንትን information ነው እዚህ ያለው በእውነቱ። አሁን አንድ ሰባኪ ይህን ወስዶ የጀስቲን ትምህርት እንዲህ ነው ብሎ ከጳውሎስ ትምህርት ጋር ሌሎችም ጋር አያይዞ ቢያስተምረው በጣም ወርቅ የሆነ መልእክት አለው። በጣም ጥሩ ነው። ስለዚህ ይሄ Apostolic Fathers ያቀረቡልን፣ እነዚህ apologists ያቀረቡት እንትን ለሁሉም ይሆናል፣ ለሁሉም ይሆናል። እኛ አሁን እዚህ ቁጭ ብለን ስናይ ለምሳሌ ይሄ ስለ orphans፣ ስለ በጎ አድራጎት፣ ይሄ justice ስራ፣ የ charity ስራ አሁን የተጀመረ ይመስለናል። ግን first, second, third century ላይ የተቋቋመ ነው እና ስናየው deeply ካየን አሁን ለምንሰራቸው ስራዎች ብዙ ነገር ይገኛል እዚህ ማለት ነው። እና antiquity መሆኑን የምናሳይበት ነው ማለት ነው። ቀጥሎ ደግሞ ስለ literature ከዚያ ጋር ያለውን ውበት ባጭሩ ያሳየናል። እሺ ጨርስልን ሁለተኛውን paragraph።
Already ተነቧል።
አንበነዋል። አዎ፣ እንትኑን በ summary መልክ ሀሳቧን ግለጽልን ማለት ነው። እንግዲህ rank ወጥቶ እናያለን።
ይሄ አሁን ዶክተር በላይነህ እድሉን ካልተጠቀመ ብዬ ነው እና በእውነት
ስላልመሰለኝ ነው። ይቅርታ፣ ቀጥል።
ያንተ ነው ዶክተር በላይነህ ቀጥል።
ጥሩ ነው በሉ፣ ጥሩ ነው።
ያው ይሄ ጽሁፍ የሚመደበው እንግዲህ በጣም ድንቅ ከሆኑ ስራዎች እንደሆነ እና በጣም ትርክቱ ተራኪው በጣም በሚያምር ሁኔታ የተጻፈ እንደሆነ ነው። በተለይ የአረፍተ ነገር መዋቅሩ ይህን በተመለከተ በጣም የሚያስደንቅ ረቂቃዊ ነገር እንዳለው ነው የሚናገረው። እና the diction sparkles with fire and vital የሚለው ውበትን ነው የሚጠቅሰው እና እንደዛ ነው።
በጣም ጥሩ። በጣም ይሄ የሆነ ነገር evoke የሚያደርግ የሆነ ነገር አለው ከውስጡ። እንዲያው የ literature ሰዎች እንግዲህ አላችሁ፣ በእውነቱ በምትጽፉት እንትን ውስጥ ትልቅ ነገር ነው እዚህ ላይ ያለው እና በዚህ century እንዲህም ተብሏል ብላችሁ ጽሁፋችሁን magnify ታደርጉበታላችሁ። በጣም ጥሩ።
ቃል ለጉሮሮዬ ጣፋጭ ነው ከማርና ከወለላ ይልቅ እጅግ ላፌ ጣፈጠኝ የሚለው ከቅዱስ ዳዊት አስተምሮ ጋር ማር ሊባል ይችላል።
መዓር ወሶከር ጥዕመኒ ለአፉየ ይላል እኮ። ትክክል ነው፣ ትክክል ነው።
በኢትዮጵያ የስነ ጽሁፍ ታሪክ ደግሞ አንድ ጎበዝ ጸሐፊ አሉ፣ ደማሙ ብዕረኛ ይባላሉ እና እንደዛ አይነት ጥሩ ጽሁፍ፣ የሚጣፍጥ አይነት የአረፍተ ነገር አሰካክ፣ የአገላለጽ ውበት ያለበት ነው ለማለት ነው። ማናቸው ደማሙ ብዕረኛ? ሁላችሁም ታውቋቸዋላችሁ።
መንግስቱ ለማ።
መንግስቱ፣ አዎ።
መንግስቱ ለማ በትክክል።
መንግስቱ ለማ ማለት ነው። እንደዛ እሳቸው ናቸው የመጡልኝ ማለት ነው።
ትክክል።
ጸሐፊ።
ትክክል፣ ትክክል። እግዚአብሔር ይባርክልኝ። በጣም ጥሩ ነው። እንዲህ ነገሮችን cite እያደረጉ አንዳንድ ነገሮችን ማያያዝ በጣም ጠቃሚ ነው። ምክንያቱም እዚህ ከወጣን በኋላ ብዙ ነገሮች ከኛ ይጠበቃሉ። ብዙ ነገሮችን paraphrase በማድረግ ነገሮችን 10 ገጹን ወደ አንድ ገጽ minimize አድርገን የማቅረብ ችሎታ ያው የምታውቁት ነው። ይሄ እኔ እናንተ እንትን አለም። በተለይ ደግሞ ግዕዝ ሲጨመር፣ ግዕዝ ደግሞ የ literature የስነ ጽሁፋችን ውበት ነው በእውነቱ። ያ ሲጨመር ምሉ በኩል የሆናችሁ ትወጣላችሁ። ነገሮች የአባቶችን ጽሁፍ እያያያዛችሁ ብዙ ነገር ተሰጥኦ ያላችሁ ልጽፉበት ትችላላችሁ። በጣም ጥሩ ነው።
እንግዲህ ሰዓታችን እንደሄደ ይገባኛል፣ ግን እስቲ Justin the Martyr እንየው።
ሽመልስ።
ሽመልስ፣ thank you.
እሺ፣ እግዚአብሔር ይስጥልኝ። Justin the Martyr. Justin Martyr is one of the most important writers of the apostolic period. Tertullian called him a philosopher and a martyr. He was born in Shechem. Shechem is mentioned in the Hebrew Bible.
ዕብራይስጥ ስለሆነ።
ዕብራይስጥ ነው። Shechem is mentioned in the Hebrew Bible as the first Canaanite capital city of Samaria, of pagan parents about the first decade of the second century. He studied in different schools of philosophy, and after a long period of dissatisfaction, he found Christianity the object of his search.
Very good, very good. አዎ፣ ሴኬም ማለት ነው ያ በዕብራይስጥ እንትን የተባለው። አዎ፣ እሱ ነው። ጥሩ፣ በጣም ጥሩ፣ ደስ ይላል። እሺ፣ ምን concept ነው እዚህ ላይ የምትረዱት? ምን አለ? እንግዲህ Hebrew Bible እዚህ ውስጥ እንዳለ አይተናል። ሀገሮቹ ተጠቅሰዋል። እንግዲህ ምንድን ነው የምናየው?
ተርቲሊያን ማን ነው በአማርኛ? ጠርጢሎስ ነው፣ ማን ነው እሱ? Philosopher ም ነው ሰማዕትም ነው ብሎ ጠቅሶታልና Justin Martyr።
ሰማዕትም ነው።
አዎ፣ ሰማዕትም ነው። በጣም ከታወቁት apologist ኦች ወይም ጸሐፊያን እንደሆነ ነው የሚገልጸው። እና እኔ በጣም catch ያደረገኝ ግን መጨረሻ ላይ የተጠቀሰው ወይም ደግሞ ከታሪኩ እንደምንረዳው ብዙ ነገሮችን እንዳየና ብዙ የፍልስፍና ትምህርቶችን እንዳጠና፣ እንዳገላበጠ፣ መጨረሻ ግን ክርስትና የመጨረሻው ultimate search ኡ ወይም ደግሞ የመጨረሻው ግቡ እሱ ላይ እንደሆነ ነው የሚያመላክተው እና ትልቅ apologist ነው ወይም አዎ።
በጣም ጥሩ፣ በጣም ጥሩ። ይሄ ነው እንግዲህ። ይህን ያህል እንትን ካል እናንተ ታዳብሩታላችሁ፣ እናንተ ታዳብሩታላችሁ። እንደው ትንሽ እንግዲህ የምትቸኩሉ ካላችሁ I'm sorry፣ ሰዓታችን ሂዷል። እንግዲህ okay, after studying the Bible
After studying ልቀጥል?
ቀጥል።
እሺ። After studying the Bible and Christian philosophy, he came into a conclusion that Christianity alone is sure and profitable. He remained a true philosopher and defended Christianity by his knowledge of philosophy in his writings and in his speeches. He opposed the pagan religions in all his speeches. He was martyred in 165 AD with six another Christians this conviction, the nobility of his character and the perfect straightforwardness of his behavior have always been a subject of admiration.
በጣም ጥሩ፣ በጣም ጥሩ። እሺ፣ ባጭሩ ምንድን ነው ያለው እዚህ? ምንድን ነው? ምንድን ነው? Bible ን፣ Christian philosophy
Philosophy ን በደንብ ካጠና በኋላ መጨረሻ ላይ ምንድነው? ክርስትና እና ትክክለኛ sure የሆነና አትራፊ እምነት።
አትራፊ፣ okay።
Literally ተተርጉሞ አትራፊ እንደሆነ እምነት እንደሆነ፣ he remained a true philosopher እና በውልም በትክክልም ክርስትና እምነትን በደንብ defend አድርጓታል ወይም ደግሞ ተከላክሏታል ወይም ደግሞ ከፈላስፋዎች ከተለያዩ አስተምህሮችም ፊት ቆሞ በትምህርት በጽሁፉም በንግግሩም በደንብ አድርጎ ገልጾታል። ከዛ በተጨማሪ ግን ክርስትናን ብቻ መግለጽ ብቻ ሳይሆን የ pagan አስተምህሮ ወይም ደግሞ ምንድን ነው በአማርኛ pagan?
እንትኖች ኢአማንያን
ኢአማንያንን አስተምህሮም እንደዚሁ በደንብ አድርጎ ወቅሷል። ከዛ ውጭ ደግሞ መናገር መጻፍ ብቻ ሳይሆን መጨረሻ ራሱንም አሳልፎ መስጠት ነው። ይሄ እንግዲህ የክርስቲያን የ true Christian ወይም ደግሞ የእውነተኛ ክርስቲያን ነጸብራቅ መገለጫ ነው። ይህንን ደግሞ ካሳዩን አባቶች ውስጥ አንዱ ነው ማለት ይቻላል።
በጣም አመሰግናለሁ። ጥሩ አገላለጽ ነው። እሺ፣ ጽሁፉስ የእሱ ጽሁፍ ባጭሩ?
የነበረውንም እውቀት ተጠቅሞታል። ፍልስፍናውን በተለይ defend ለማድረግ የራሱ የነበረውን የፍልስፍና እውቀት በጣም ተጠቅሞታል የሚለው።
በጣም በጣም። በነገራችን ላይ ጊዜ እያጠረን እንጂ እንደው ነጥቦቹንም pick አድርገንም ሊያወያዩን የሚችሉ ነበሩ። እንግዲህ I hope እናንተ እንደዚያ ታደርጋላችሁ። Group create በማድረግ የተወሰኑ ነገሮችን እኔ discussion questions upload እያረኩ ነው። እነሱን አይታችሁ እነሱን እንድትነቃቁ ነው። በዚያ ላይ ነገሮችን እንትን እያላችሁ ብትፈልጉ selectively father ኦችን ትመርጣላችሁ። Apologists ሊሆኑ ይችላሉ፣ አውያን ምስራቃውያን አባቶች ሊሆኑ ይችላሉ። ወደፊት የምንማራቸው አሉ። እነሱን እያወጣችሁ መወያየት ትችላላችሁ። እንደሱ እያደረጋችሁ teaching ኣቸውን select አድርጋችሁ በመውሰድም ልትወያዩ ትችላላችሁ። ይሄ እንግዲህ መንገድ ማሳያ ነው። Okay, his writings በአጭሩ።
ናሆም።
ናሆም።
Two apologies.
Okay፣ ሰላም።
ሰላም። እሺ፣ ሰላም።
Two apologies, dialogue with the Jew, Typo and on the resurrection, etc. are his main writings. The first apology refutes the anti-Christian mentality and the civil enmity, and it exposes the main content of Christianity, that Christ is the Son of God, and he is the fulfillment of the Old Testament prophecies. The second apology was a request to the emperor to give justice to the Christians.
እሺ፣ በጣም ጥሩ። ምንድን ነው እዚህ ያሉት ነጥቦች ምን ምን ናቸው? ምን ምን ናቸው?
ይቅርታ የሚጠይቅ ሁለት ደብዳቤዎችን ጽፏል። የመጀመሪያው ክርስቲያኖችን ሲቃወሙ ለነበሩት ይቅርታ የሚጠይቅ ሲሆን የሁለተኛው ስለ ክርስቶስ በ Old Testament የተጻፈው የተነገረው ትንቢት መፈጸም የሚያመለክት ይመስለኛል የጻፈው።
ጥሩ። ይቅርታ የሚጠይቅ ምናምን ብላለችና እህታችን እንዴት ነው? How you see is that ይቅርታ?
Apology የሚለውን የተረዳች apologistic የሚባለው እንደገና መልሳ እንድታየው ሰላም።
Okay.
English እንትኑ literary ወስዳው ነው፣ ምንም አይደለም። እሺ፣ ምንድነው መሆን ያለበት? Apology ሲባል፣ apologetics ሲባል ምንድን ነው?
ጥብቅና።
ምንድን ነው? ጥብቅና ወይንም ምንድን ነው? Defense ነው።
ዕቅበተ እምነት የምንለው ማለት ነው።
አዎ፣ እሱ ነው። አንድ ችግር ሲፈጠር ወይንም ሳይፈጠርም ሊሆን ይችላል። እነሱ እንዲህ ናቸው ብሎ እነሱን ከጥፋት የሚያድን፣ አዎ፣ የዚህ አይነት apology ስንል በዚህ እይታ እዚህ ጋር ነው የምናያይዘው። ዕቅበተ እምነት ሊሆን ይችላል፣ ዕቅበተ Mariology ሊሆን ይችላል፣ martyrs፣ saints፣ ራሱ ቅድስና righteousness። አዎ፣ እሱንም ቅድስና ይሄ ምንድን ነው ቅድስና የምትሉት what does mean ሲል ያንን ቅድስና ማለት ይሄ ነው ይሄ ነው ብለን እንትን ስንል we are defending ይሄ ነው። Christology ሊሆን ይችላል፣ Trinity ሊሆን ይችላል፣ whatever faith እምነትን ሊሆን ይችላል። ከዚያ ጋር ነው የምናያይዘው። Apology የሚለውን በዚህ እይታ ነው የምናየው in this field. Very good. ከዚያ Dialogue አለ። Dialogue ቀጥሎ ያለው slide።
ናሆም, if you are ready, or ሰላም ቀጥይ።
እሺ። Dialogue with the Jew Trypho contains three parts. The first part proves from the Old Testament that the law of Moses has been abrogated in favor of the new law of Christ. The second part says that the adoration of Jesus Christ doesn't conflict with the Jewish monotheism. Monotheism.
Monotheism. Monotheism.
Monotheism. The third part says that the true Israel is not Jesus but Christians. On the resurrection in this Justin Martyr refutes the Gnostics' objection on the resurrection of the body.
Very good. ምንድን ነው እዚህ ያያችሁት? We are going to finish to complete. ምንድን ነው ያያችሁት?
ክብሩ ይስፋ።
አቤት።
እሺ፣ ክብሩ ይስፋ ባጭሩ።
ውይይቱ ሶስት ክፍሎች እንደነበሩት፣ የመጀመሪያው ክፍል የ Old Testament ኡ የሙሴ ሕግ ኢየሱስ ክርስቶስ ቃል ሆኖ ተወልዶ ከነበረው ጋር ብዙ የማይቃረን መሆኑን እኔ በተረዳሁት።
With Logos.
ሁለተኛው ክፍል ደግሞ የኢየሱስ ክርስቶስ አንድነቱን ከ monotheism ከሚሉት ከአይሁዳዊ እምነት ጋር የማይለያይ መሆኑን፣ ሶስተኛው ትክክለኛው እስራኤል ኢየሱስ አይደለም፣ ክርስቲያኖቹ ናቸው። ሎቱ ስብሐት ይኸኛው ትንሽ ከበድ ይለኛል እንዲህ ብዬ
ይከብዳል።
የሚል አለው። On the resurrection ደግሞ ከትንሳኤው ጋር ያው የግኖስቲኮቹን እምነት አቅርቦባቸዋል ወይም በአግባቡ ተቃውሞባቸዋል ጀስተን የሚል ነው የተረዳሁት እኔ።
አዎ፣ reject አድርጎባቸዋል። በጣም ጥሩ። እነዚህ ናቸው ሶስት ዋና ዋና ነገሮች አሉ። በቃ አሁን የነገረን ባጭሩ እነዚህ ናቸው። የመጨረሻዋ እናያለን። Doctrines አሉ።
ቀሲስ ኃይለ ኢየሱስ።
አንድ ጥያቄ እዚህ ላይ ላንሳ መምህር። አንድ ጥያቄ ላንሳ ስለ ተርቱሊያን።
እሺ።
እኔ እንግዲህ እስካሁን ባለኝ መረጃ መሰረት በተለይ Trinity የሚለውን ቃል ለመጀመሪያ ጊዜ coin እንዳደረገ ይነገራል። ግን የ subordination theory ን support እንደሚያደርግ ነው ያለኝ information። እና በተለይ ወልድና መንፈስ ቅዱስን subordinate አድርጎ እንደሚናገር ነው። እና በእኛ ቤተክርስቲያን apologetic ሲባል at the same time ቅዱስ ነው ብለን እንወስዳለን። ቅዱስ አድርጋ ተቀብለዋለች ተርቱሊያን። በምዕራቡ በጣም የታወቀ ነው። ግን በእኛስ?
እንግዲህ እዚህ ላይ መጀመሪያ ታስታውሱ እንደሆነ ገና ስገባ አንዳንድ ነገሮችን ጠቅሻለሁ። ይህን ኮርስ ስንወስድ ብዙ ነገሮች አሉ። 100% የምንፍቅና ትምህርት በመዝራት ተወግዘው የተለዩ አሉ። በመካከል ላይ ያሉ አሉ። በምዕራባውያን የቅድስና ማዕረግ ተሰጥቷቸው ቅዱስ የሚባሉ አሉ። በእኛ ደግሞ በኦርቶዶክስ ተዋህዶ ብቻ የምንቀበላቸው ቅዱሳን አሉ። እንግዲህ በ patrology ውስጥ ሁሉም አሉበት። እኛ ግን የእኛ ናቸው የምንላቸውን select አድርገን ነው የምንወስዳቸው። አሁን በሮማውያን ካቶሊክ እይታ ጀሮም በጣም ትልቅ ሰው ነው። እነ አርጌንስን ሁሉ ከፍተኛ እንትን ላይ ያስቀምጧቸዋል። እና በእኛ ግን ምን እንደሆኑ እናውቃለን። ስለዚህ እነዚህን select እያደረግን እናያቸዋለን። ግን Teaching ኣቸው፣ በአንዳንድ አስተዋጽኦአቸው፣ ሌላው ደግሞ ምዕራባውያን ዶክተር ስላሏቸው ወይንም መንፈሳውያን አባት ብለው ቅዱስ ስላሏቸው በእኛ ያንን ስለማያሟሉ ቅዱስ ናቸው ብለን በእኛ እይታ አንወስዳቸው። ይህንም እናያለን። ሌላው እንግዲህ subordinate በማድረግ ነገሮችን ማሳየት እንደነ ሰባሌዎስ ብዙ አሉ። ባለፈው ያየናቸው teaching ኦች አሉ ደረጃ እያወጡ እና ያው አንድ ነው። አብን በ Old Testament አይተነው ነበር። በኋላ ደግሞ ራሱ እሱ ወልድ ሆኖ በ New Testament ታየ። መንፈስ ቅዱስ ደግሞ ከዚያ ቀጥሎ ምናምን የሚሉ የምንፍቅና ትምህርቶች አሉ እና ይሄ ማለት Trinity ን deny የሚያደርግ እንትን ነው። ስለዚህ እንዲህ እንዲህ ያሉትን ነገሮች ስናያቸው የበለጠ ስናነብ እንትን ስንል ደግሞ የራሳችን እንትን border create እናደርጋለን ማለት ነው። የበለጠ ገብተን ስናየው፣ ስናነብ፣ ስለነሱ ጉግል ስናደርግ የእነሱን teaching በሙሉ እናይ እንችላለን። ምንነታቸውን ገልጦ የሚያሳየን አለ። ያን አይተን ደግሞ በይበልጥ የራሳችን እንትን እንላለን። በአጠቃላይ in general ግን አዎ ትክክል ነው። የኛ ቤተክርስቲያን እንዲህ ያሉ ህጸጽ ያላቸውን በስራቸው እንኳን ብትቀበል በሃይማኖት ደረጃ ቅዱስ ብላ እንትን ማትልበት ደረጃ ስላለ በዚያ መልኩ እናየዋለን ማለት ነው። በጣም ጥሩ ጥሩ ነው። His doctrines ይችን እኔና
ቀሲስ ኃይለ ኢየሱስ።
His doctrines. Justin is the first and one of the most eminent of the fathers who tried the reconciliation of pagan science, philosophy, and Christianity. According to Justin, Christianity fulfills the highest aspiration of Plato that God is transcendent, unchangeable, impossible, incorporeal, and beyond time and space. Justin analyzed the doctrine of the Logos and found that the personality and working of Logos had their origins in Greek philosophy.
በጣም ጥሩ። ሎጎስ በነገራችን ላይ ሎጎስ እግዚአብሔር ቃል ማለት ነው እና የግሪክ term ስለሆነ አዲስ እንዳይመስላችሁ። እሺ፣ ማን ነው እንትን የሚል? ፕላቶ የሚል ደግሞ ከፍልስፍናው ጋር እንግዲህ Platonian philosophy ከዚያ ጋር በማያያዝ ነው። በጣም ጥሩ። እሺ፣ ማን ይህንን shortly እንትን የሚልልን? ይህን እንትን ብለን እንጨርሳለን።
ሃይማኖትና ሳይንስ፣ አሁን በዚህም በብዛት የምናየው ሃይማኖትና ሳይንስን እንግዲህ ሃይማኖትን በሳይንስን በሃይማኖት መነጽርነት በማየት የተመለከቱ አባቶች ውስጥ እንደሆነ ነው የምረዳው። እና ደግሞ የባህርያተ ክርስቶስን ለመጥቀስም ሞክሯል እዚህ ላይ።
ለምሳሌ?
Unchangeable, impossible የሚሉ የተጠቀመባቸው ቃሎች አሉ። Beyond time and space ለምሳሌ ይህንን እናመሳጥረው ካልን ዘመን የማይቆጠርለት የሚለውን የአባቶቻችን የሊቃውንቱን ወስደን መተንተን እንችላለን። ያው ዘመን የማይቆጠርለት እንደሆነ ያው ቅዱስ ኤፍሬምም እንዳለው ዘመን የማይቆጠርለት ተቆጠረለት የማይታይ
ቅዱስ ኤፍሬም በተቃራኒው ነው። ተቆጠረለት፣ የማይቆጠርለት ተቆጠረለት ነው ያለው።
ግን ዘመን የማይቆጠርለት እንደሆነ መስክሮ በስጋዌው ምክንያት ነው እንጂ ዘመን የተቆጠረለት በመለኮቱ ዘመን የሚቆጠርለት አይደለም የሚል ስለሆነ ያንን ባህሪውን፣ መለኮታዊ ባህሪውን beyond time and space መሆኑን ጠቅሷል።
አሳይቷል።
ንባቡ ነው እንጂ ምስጢሩ ብዙ አይጋጭም ለማለት ነው።
በጣም ጥሩ ነው። አዎ ትክክል ነው፣ ትክክል ነው። እሺ፣ according to him.
According to him, Christ as Logos manifested himself to the patriarchs
Manifested
himself to the patriarchs and prophets, find taking from the Holy Virgin Mary our entire manhood, body, soul, and reason. He also expressed his belief in God and regarded the will of God and the will of Jesus Christ as the same. Justin gives an account of Christian liturgy, especially of baptism and Eucharist. According to him, baptism is the sacrament of illumination.
Eucharist, this is Holy Communion, it mean?
Eucharist፣ አዎ፣ Eucharist።
Eucharist, Holy Mass ማለት ነው Eucharist።
Okay. Is a thanksgiving celebration for the creation and redemption. His doctrine of the church stresses the unity and the universality.
Universality. Okay, ጥሩ። ምንድን ነው እዚህ ላይ ያያችሁት? ዶክተር በላይ የመጀመሪያዋን paragraph፣ ሁለተኛዋን ኃይለ ኢየሱስ።
እንደሱ ትምህርት ከሆነ ወይም እንደሱ ትምህርት ክርስቶስ የእግዚአብሔር ቃል ራሱን ለአባቶቻችን ለአባቶች ነቢያት ገለጸ። እንዲሁም ደግሞ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው እንደሆነ የሚጠቅስ ነው። He also expressed belief in God and regarded the will of and the will of Jesus Christ. So የእግዚአብሔር ፍቃድ፣ የእግዚአብሔር አብ ፍቃድ እና የእግዚአብሔር ወልድ ፍቃድ ወይም የኢየሱስ ክርስቶስ ፍቃድ ሆነ
Same divinity ውን ነው የሚያሳየን። አዎ፣ the essence፣ አዎ፣ essence ኡን ነው። በጣም ጥሩ፣ በጣም ጥሩ። እሺ፣ በጣም ጥሩ ነው። አዎ፣ እሺ።
ሁለተኛው ስለ ስርዓተ ቅዳሴያችን ሁለት ነገሮች ጥምቀትንና ምስጢረ ቁርባንን፣ ያው ጥምቀትን ትልቅ ምስጢር እንደሆነ የመንጻት፣ ሁለተኛው ደግሞ የስርዓተ ቁርባኑን ምስጢረ ቁርባንን በተመለከተ creation እና redemption ስለ ስነ ፍጥረትና ስለ መዳን ይናገራል። ይሄ እንግዲህ አባታችን ሊያመሳጥሩት ይችላሉ። አኮቴተ ቁርባናችን ሁልጊዜ የኛ እንደምናውቀው እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር የሚል ስለሆነ ቀድሞ ስነ ፍጥረትን ያነሳል። ከዛ በኋላ ደግሞ redemption አለው። ለምሳሌ ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥበበ የሚል ስላለው በኋላ ደግሞ እንዴት እንደዳን የሚያሳይ ስለሆነ አብዛኛው ቅዳሴያችን creation እና redemption are the basic parts of our liturgy.
ትክክል ነው፣ ትክክል ነው። አሁን redemption ድህነትን ማለት ነው። በጣም ጥሩ ነው። Baptism ደግሞ እንግዲህ አንጽሖቱን ብቻም ሳይሆን እንግዲህ second birth የምንለው በዚህ የሚገኝ ነው። ብዙ ነገሮች አሉበት እዚህ baptism ላይ። Eucharist ስንል ደግሞ እንግዲህ የመጨረሻው ስጋና ቅዱስ ስጋውና ክቡር ደሙ ስለሆነ እነዚህ በጣም most basic
አንድነትና universality የሚሉትም እዛ መጨረሻ ላይ ያሉት ያው doctrine of the church ያው ቤተክርስቲያን አሐቲም ናት እና ኩላዊት ወይም ደግሞ ዓለም አቀፋዊት የሚለው።
ዓለም አቀፋዊትም ነች። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እንግዲህ ይቅርታ ሰዓታችሁ ስለሄደ ምናልባት የምትቸኩሉ ካላችሁ ያ እንግዲህ ትንሽ እንትን ብሏል። መወያየታችን ጥሩ ነው። I think so way of teaching is, I think, interesting. I don't know from your side. ግን እናንተ ጠይቃችሁ ስለሆነ ይሄ የሆነው ምናልባት እኔ እንኳን ከጊዜ አኳያ ሊያጥረን ሊጠበን ስለሚችል how is that possible ብዬ ነበር። ጥሩ ነው፣ ያነቃቃል። ብዙ እንድናነብ፣ እንድንወያይ፣ የራሳችን idea እንድንገልጽ መሆኑ ደግሞ እኔ ብቻ ጩኼ ዝም ብዬ ከመሄድ እንዲህ መወያየቱ በጣም ጥሩ ይሆናል ብዬ አስባለሁ። ቀጣዩ እንግዲህ Athenagoras of Athens ነው ያለው። ይሄ ስድስተኛው እንግዲህ ሰባተኛው አጭሮች ናቸው። ሰባተኛው አለ። ሰባት ምን ምን ይዟል? ነጥቦች አሉ። 1, 2, 3 እነዚህ ነገሮች አሉ። በጣም አጭሮች ናቸው። ዛሬ እንዲያውም ካለፈው ሳምንት በተሻለ መልኩ ጥሩ ሂደናል። ገለጻውንም የበለጠ ደግሞ እንትን እያልን ሂደናል። I think እንግዲህ ደስ እንዳላችሁ ነው understand የማደርገው። I think it's very good. We'll continue similarly. ጥያቄ ካለ ጀኔራል የሆነ ጥያቄ፣ በእርግጥ ሰዓት ሄዷል።
አንድ ጀነራል የሆነ ጥያቄ ላንሳ። ሽመልስ ነኝ።